ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የአሞቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ባላችሁበት ብዝት ብዝት ስት ይበልልኝ። እንዴት ናችሁ? ሁላችሁም ሰላም፣ ሁሉ አማን፣ ሁሉ መልካም፣ አልሐምዱሊላህ ረብል ዓለሚን። ዛሬ ትንሽዬ ምክር ይዤላችሁ መጥቻለሁ። በአላህ ፍቃድ ኢንሻአላህ ቢዝነላህ ምናልባት ይጠቅመናል ብዬ ያሰብኩት ነገር ነው፣ በእኔ አመለካከት ማለት ነው። ዛሬ ትንሽ ከምን ልጀምራችሁ መሰላችሁ? በአላህ ፍቃድ ኢንሻአላህ ቢዝነላ ከአካሄዳችን ከዚህ ስንሄድ action ኣችን ይቀየራል። ብዙዎቻችን ከዚህ ስንሄድ action ኣችን ይቀየራል። ለምን እንደሚቀየር አላህና እኛ ብቻ ነው የምናውቀው ማለት ነው። ያ ነገር ማስተካከል መቻል አለብን። Action ኣችን እንዳይቀየር ምን ማድረግ አለብን? አንደኛ ጌጣጌጥ መቀነስ፣ የምንለብሳቸው ጌጣጌጦች፣ የምንቀባቸው ኮስሞቲክሶች መቀየር አለበት። ከዚህ ስንሄድ ቢያንስ ለተወሰነ ጊዜ እንኳን አንደኛ ከሰው እስክትግባቢ ድረስ፣ ከምታገኛቸው ሰዎች እስክትግባቢ ድረስ action ኣችንን እንትን ማሳየት የለብንም። የሆነ ለየት ብለን መታየት የለብንም እዛ ቦታ ላይ ማለት ነው። ብዙዎቻችን አሁን ከዚህ ስንሄድ ለየት ብለን ነው የምንታየው። ያ ነገር መሆን የለበትም ብዬ ባይ ነኝ፣ እንደኔ አመለካከት ማለት ነው። እና ያ ነገር እንደዛ ባይሆን ጥሩ ነው። ሁለተኛ ደረጃ ደግሞ የምንለብሳቸው ልብሶችም ሆነ የምናጌጣቸው ነገሮች በአጠቃላይ ሁሉም ነገራችን ስርዓት በጠበቀ መልክ ቢሆን፣ ከዚህ ስንሄድ ልክ እዛ እንደነበረን action ኣችንን የዛኛውን action ኣችን ነው መሆን ያለበት። የዚህ የነበረውን እዚህ መተው ነው ያለብን። በቃ ለነገሩ እዚህ ብዙ ጊዜ አሁን የምንለብሳቸው ልብሶች ታውቁታላችሁ እናንተ፣ በተለይ ማዳም ቤት ስንሰራ ማለት ነው። ምናልባት እረፍት ላይ ሊኖሩ የሚችሉት እዛጃ ያላቸው ቢያንስ በወር አንዴም ቢሆን ልብሳቸው ሊቀያየር ይችላል። አላሁ አለም አላውቅም። Normally ግን ኮንትራት ቤት የምንሰራ ሰዎች ግን normally የምንለብሳቸው ልብሶች ሁላችንም ባይጠቀስም እናውቀዋለን ምን እንደምንለብስ ማለት ነው። አላኩልያል ያ ነገር እስካለ ድረስ እዛ ስንሄድ ደግሞ እራሳችንን የሚሰትር ልብስ፣ ሙሉ ለቀቅ ያለ ቀሚስ፣ ሙሉ የሆነ በቃ ቢጃማ ነገር ብንለብስ፣ ራሳችን እንትን የማይል ነገር፣ የሆነ ብልጭልጭ ነገር ባይለበስ፣ ጌጣጌጥ ባናበዛ። ለምን መሰላችሁ ይሄን እምላችሁ? ጌጣጌጥ በቀያየርን ቁጥር ሰው ያወራል። በቃ እቺ ልጅ እኮ ከአረብ ሀገር የመጣች ናት፣ እቺ ልጅ እኮ እንደዚህ ናት። በቃ ብዙዎቹ ያወሩብናል። ገባችሁ? ያ ነገር እንዳይሆን ምን ማድረግ ነው ያለብን? እዛ ሆን ለትንሽ ጊዜ ምንም በቃ ለትንሽ ጊዜ ምናምንም የለም ስንለብስ በቃ ስርዓት ባለው አጠባበቅ ብንለብስ ምን ችግር አለው? ለምሳሌ ሙሉ ብትቺ ጅልባብ ብትለብሺ፣ ለቀቅ ያለ ጅልባብ ልብስ ብትለብሺ ማንም ከዚህ ሂጂ ከዛ ኑሪ የሚያውቅሽ ሰው የለም። ጅልባብ የምትለብስ ሰዎች እና ጌጣጌጥ ነገር ባናበዛ፣ ብልጭልጭ ነገር፣ እነዚህ የሆነ ሜካፕ ነገር ባንቀባ። ብዙዎቻችን አሁን ከዚህ ስንሄድ በሜካፓችን ነው የሚታወቀው ይሆናል ብዬ ነው የማስበው። እና ሜካፕ ባናበዛ ባንቀባ የተመረጠ ነው። ባንቀባ የተመረጠ ነው። ሜካፕ ምንም አይጠቅምም። የተፈጥሮ ላይ የሰጠንን ውበት ይዘን ብንንቀሳቀስ እንደኔ አመለካከት ጥሩ ነው ብዬ ነው የማስበው። ከዛ ውጪ ግን ምንም አይነት ኮስሞቲክስ ባንጠቀም፣ ብንጠቀምም ደግሞ ስርዓት ባለው አጠቃቀም ብንጠቀም፣ ገብቷችኋል። ሁላችንም አሁን ከዚህ ስንሄድ ብዙ የምናጣው ነገር አለ። ከምናገኝበት ይልቅ የምናጣው ነገሮች አሉ ከዚህ ስንሄድ ማለት ነው። ያንን ነው አስተውለን ማሰብ ያለብን። አሁን ለምሳሌ ሁሌ ከዚህ ይዘሽ የምትሄጂው ኮስሞቲክስ ለሁል ጊዜ አይሆንሽም። ለሚሆንሽ ለትንሽ ጊዜ ነው ወይ ለወር ያህል ነው ወይንም ደግሞ ለ2 ወር ያህል ነው የምትጠቀሚው፣ ወይንም ደግሞ ለ3 ወር ያህል ነው የምትጠቀሚው። ያ ነገር ጭራሹንም እንደውም ካላስለመዳችሁት ባታስለምዱት ባይ ነኝ እኔ። ሜካፕ ባናበዛም ባንቀባም ባንጠቀምም እንደውም ጥሩ እንትን ነው የሚሆነን፣ ስኬጂ ነው የሚሆነን እና ባንጠቀም ይሻላል ባይ ነኝ እንደኔ አመለካከት ማለት ነው። ሜካፕ ነክ ነገሮች ሲጀመር አለመቀባባት እና ጌጣጌጥ ደግሞ መቀነስ መቻል አለብን። ከዚህ ስንሄድ የምንሄደው ለምንድን ነው? ስራ ለመያዝ፣ የራሳችን የሆነ ትንሽም ብትሆን በቃ አላህ የሰጠንን ጸጋ በትንሹም የራሳችን ነገር አለን፣ ስራ የሆነ የምንንቀሳቀስበት ነገር ይኖራል ብለን ነው ከዚህ የምንሄደው አይደለ? ስለዚህ እነዛን ሰዎቹን ተመሳስለን ነው መኖር ያለብን። ከዚህ ስንሄድ ጀምሮ ማለት ነው። ሀታ ከዚህ ከቦሌ ጀምሮ ስትሄጂ action ሽን ምንም አይነት ነገር ሆነ በዛ መልክ ነው መኖር ያለበት። የዚህን እዚህ ቁጭ አድርገሽ ነው በቃ መጣል ያለብሽ። ብዙዎቻችን ባህሪያችን ይቀየራል ከዚህ ስንሄድ።
ከተለያየ ሰው ጋር ባህሪ ይቀየራል። ሰውም የሆነ አዲስ ሊሆንብሽ ይችላል። ምንም አይነት በቃ ይሄ አይምሮሽ መወሰን ነው ያለብሽ መጀመሪያ ማለት ነው። ከዚህ ስትሄጂ የምታውቂያቸው ቤተሰቦችሽ ናቸው። ሌላ አዲስ ነገር ሆኖ አይመጡልሽም። አንቺም ደግሞ ከዚህ ስትሄጂ ያው አንቺ ነሽ፣ አለባበስሽን አስተካክለሽ መሄድ ነው ያለብሽ። በቃ አለባበሳችን አስተካክለን መሄድ ነው ያለብን እንጂ ገና ለገና ከዛ ከአረብ ሀገር መጣን ብለን የተለያየ ብልጭልጭ ነገሮች፣ የተለያየ ሜካፖች፣ የተለያየ ሻንጣ፣ ይሄ ቦርሳ አያያዛችን፣ ሜካፖቻችን በቃ ሀታ ከስልካችን ይጀምር። ከአረብ ሀገር የመጣ ስልክ ነው፣ በቃ touch ነው ይሄ touch አለን ምናምን ብለን በቃ የሌለ ይውልኝ የሚባል ነገር ባይኖር ኖሮ፣ ራሳችን ብንሰትር ኖሮ ምን ይመስላችኋል? ራሳችን እንሰትር በተቻለን አቅም ላይ ማለት ነው። ስልክ ራሱ መጠን ባለው ስልክ ብንይዝ፣ አሁን ለምሳሌ እዚህ 1000 1500 ቀፎ ለምንድን ነው የምንገዛው? እዛ ስንሄድ ከዚህ ወደዛ ወደዛ ስንሄድ አሁን የተለያየ touch ኣችን ሁሉ ይቀየራል። በቃ አሁን የምትጠቀሚበት touch አይደለም እኮ ይዘሽ የምትሄጂው። ገና ስትሄጂ አሁን ባለ 10,000 ብሩ ቀፎ ነው ይዘሽ የምትሄጂው። ባለ 15,000 ብሩ በኢትዮጵያ ሲቆጠር ማለት ነው፣ እንደዛ ነው ይዘሽ የምትሄጂው። ያ ነገር ባይሆን normally አንቺን ጥርት አድርጎ እስካሳየሽ ድረስ እና አንቺን ጥርት አድርጎ እስከ አናገረሽ ድረስ normally ሳምሳንግ ገዝተሽ ይዘሽ ብትሄጂ፣ ባለ 15,000 ብሩ ቀፎ ይዘሽ ባትሄጂ ተመራጭ ነኝ፣ እንደኔ ባይነት ማለት ነው። ምክንያቱም እዚህ የነበረሽ action ሽን እነሱ አረቦች የያዙትን ስልክ እኛ መያዝ የለብንም። እንደ ሀገራችን ነው መኖር ያለብን። እንደ ራሳችን እንደ ቤታችን ነው መኖር ያለብን። ምክንያቱም አንቺ ከዚህ 15,000 ብር አውጥተሽ የምትገዢው ቀፎ ለዛ ሀገር አይሆንም። አንደኛ ለሌባ ነው የሚሆነው ትርፉ ማለት ነው። ሁለተኛ ደግሞ ወድቆ ከተሰበረ ደግሞ መሰሪያውም ደግሞ ያን ያህል ነው ፍጆታው ማለት ነው። እንደውም የምትገዢው ይሻላል። ስለዚህ አቅም በፈቀደሽ መልክ ላይ ብትገዢ የ500 ብር ስልክ እስከ 600 የሚያወጣ ስልክ መግዛት ነው ያለብሽ። እስከ 1500 ሺህ ብር የሚያወጣ ቀፎ ለምንድን ነው የምንይዘው? ወንዶች ምናልባት ሊይዙት ይችላሉ፣ እነሱ ይያዙት። ምክንያቱም እነሱ ከራሳቸው ከጉልበታቸው ስለሚተማመኑ፣ በራሳቸው እንትን ስለሚተማመኑ ቢይዙት ይመረጣል። ሴቶቻችን ግን በቃ ሀታ ከጌጣችን ነው እኮ አልኳችሁ። ጌጣችን ራሱ ለየት ያለ ነው። አለባበሳችን ለየት ያለ፣ ስልክ አያያዛችን ለየት ያለ፣ ሻንጣችን ለየት ያለ፣ ያ ነገር መሆን የለበትም። በቃ action ኣችን መሄጃችን የሚታወቀው በዚህ በዚህ ነው ብዙ ጊዜ ማለት ነው። ብዙ ጊዜ ለሌባ አጋላጭ የምንሆነው ምክንያት ያ ነው መንስኤው ብዬ ነው የማስበው። ስለዚህ ያ ነገር ባይሆን እንደ ራስሽ ሆነሽ ነው መኖር ያለብሽ። በቃ እንደ ቤትሽ ሆነሽ ነው መኖር ያለብሽ። ይውልኝ ማባዩ ዋገቢስ ነው፣ ጉዳት እንጂ ጥቅም የለውም ብዬ ነው የማስበው፣ እንደኔ አመለካከት ማለት ነው። ስለዚህ ያንን ነገር እናስተካክል። አንደኛ ደረጃ ደግሞ፣ ሁለተኛ ደግሞ ከዚህ ስንሄድ ቀጥታ ቤተሰቦቻችን ጋር እረፍት መጠየቅ። ቤተሰቦች ከዚህ ስትሄጂ ሀሳብሽን ወደ ቤተሰቦችሽ፣ ወደ እናትሽ አባትሽ ቤት ነው፣ ወደ ወንድሞችሽ ነው ማመዘን ያለብሽ። ማሰብም ያለብሽ እንደዛ ነው። ገና ለገና ከዚህ ስትሄጂ ተቀባይ አለኝ እኔ፣ ገና ከዛ ሄጄ ተቀባይ አለኝ፣ ከተቀበሉኝ በኋላ ገና ሄጄ ለቤተሰቦቼ እደውልላቸዋለሁ፣ ከዛ በኋላ ነው ቤተሰቦቼ ጋር ለዚያራ የምሄደው መሆን የለበትም እንደዚህ ማለት ነው። ቀጥታ መሄድ ያለብን እናት አባትሽ በናፍቆት የሚጠብቁሽ ቤተሰቦችሽ እስከሆነ ድረስ በቤተሰቦችሽ ጋር ነው ቀጥታ መሄድ ያለብሽ ከዚህ ማለት ነው። ለምን ገጠር ውስጥ አይሆንም? ገጠርም ካለሽ ገጠር፣ አዲስ አበባም ከሆንሽ አዲስ አበባሽ፣ በቃ ቤትሽ ነው። ሰላም አለይኩም ብለሽ ቤትሽ ነው መገኘት ያለብሽ እንጂ ሌላ ቤት መገኘት የለብሽም ከዚህ ስትሄጂ ማለት ነው። እና እንደ ራስሽ ነው መሆን መኖር ያለብሽ። በቃ እንደ ቤትሽ ሆነሽ ነው መኖር ያለብሽ እና ማደግም ያለብሽ እንደዛ ነው። መጀመሪያ የነበርሽበትን ቦታ ረስተሽ የሌላ action ማሳየት የለብንም። የተለያየ ሜካፕ ነገሮች፣ የተለያየ ሽቶ ነገር ምናምን ይሄ አያስፈልገንም። በእኛ ምስልምና ሲጀመር በምስልምና የማይፈቀድም ነገር ነው። ሜካፕ እንደዚህ ሽቶ ወደ አጅነብይ ጠረን የሚያውድ ነገር ሲጀመር መጠቀም የለብንም። ሎሽን ሁላ የሚያውድ ሎሽን ከሆነ አለመጠቀም ነው ያለብን። መሰተር ነው ያለብን። እንደ ራሴ አመለካከት ነው። መሰተር መቻል አለብን። ከአረብ ሀገር መምጣት መምሰል የለብንም። በቃ የዚህን ሀገር action እዚሁ ነው ጥለን መሄድ ያለብን። እዚህ ጠቅልለነው ጥለነው መሄድ አለብን። የኛ አለባበስ የኛ አካሄድ ሌላ ነው። ለምሳሌ እዚህ ማዳም ቤት ላይ ሱሪ የምንለብስ ከነበረ እዛ ሄደን ሱሪ መልበስ የለብንም። ምናልባት እዚህ ግድ ሆኖብን ነው ብላችሁ ልትለብሱ ትችላላችሁ። እዛ ስንሄድ ግን ሱሪ መልበስ የለብሽም። ምክንያቱም አሁን ቢያንስ ኮንትራትሽን ጨርሰሻል፣ ከአሰርሽ ጋር ተላቀሻል። የራስሽ የሆነ መሰተሪያ ነገር መልበስ ነው ያለብሽ። በቃ ከዚህ ምን የትም አትሄጂማ። እዚህ ማዳም ቤት ውስጥ የትም አንሄድም፣ የትም መንቀሳቀስ የለም። ቤትሽ ውስጥ ሱሪም ለበሽ ምንም የለሽ፣ አጅነብይ የለም፣ ምንም አትሆኝም። እዚህ ከነበርሽ ማለት ነው። ምናልባት ቢጃማሽን ጠለቅ አድርገሽ ቢጃማሽ ከቢጃማሽ ጋር ትሰሪያለሽ። ከዛ ስትሄጂ እሺ፣ እዚህ የለበሽውን ጂንስ እዛ ሄደሽ መልበስ የለብሽም። ከጂንስ ጋር ጂንስ ከስስ አባያ ጋር መልበስ የለብሽም። ብዙዎቻችን አሁን እንደዛ ነው የምናደርገው። እዚህ ጂንስ እንገዛለን ወይ tight እንገዛለን። ከዛ በኋላ እቺ ጣል ያለች አባያ አለች፣ አሁን ፋሽን የለቀቀባት አባያ አለች። እሱን ጣል አድርገን መሄድ የለብንም። ስለዚህ ራሳችን መሰተር አለብን። አለባበሳችን ማሳመር መቻል አለብን።
ዛሬ ርዕሴ አለባበሳችን እናስተካክል የሚለው ነገር ነው። Action ኣችንን እናስተካክል። እነዚህን የምንይዛቸው ነገሮች መቀየር አለበት። ሁለተኛ ደረጃ ደግሞ ከዚህ ስንሄድ 2 ወር 3 ወር ሲቀረን እንመጣለን ብለን መደወሉ ምን አስፈለገው? ለአንቺ ተብሎ ቀለም ሊቀባ ወይ ለአንቺ ተብሎ በሬ ሊታረድ ምን ሊደረግ ነው? ለአንቺ ተብሎ የነበርሽበት ቤት ነው፣ ኖረሽ የወጣሽበት ቤት ነው። ሰላም አለይኩም ብለሽ መግባት ነው ያለብሽ። 2 ቀን ሲቀርሽ ቤተሰቦቼ ልመጣ ነው፣ ኢንሻላ ትኬት ቆርጫለሁ፣ ባላህ ፈቃድ ልመጣ ነው ብለሽ ሊቀበሉሽ ይውጡና ይቀበሉሽ። በተረፈ ግን ለአንቺ ተብሎ አሁን 2 ወር 3 ወር የምትነግሪያቸው እኮ ያው ተጠንቀቁ እመጣለሁ ወይ ቀለም አስቀቡልኝ ወይ የኔ የሆነ የተቻለ ክፍል ይለቀቅልኝ፣ እንደዛ ብዙዎቻችን እንደዛ የምንልበት action አለ። ስለዚህ ያ ነገር መሆን የለበትም። 2 ቀን 3 ቀን ሲቀረን መሄድ፣ ሄዶች የሚቀበልሽን ሰው ቤተሰብሽን፣ እናትሽን ወይንም ደግሞ ወንድምሽን ደውለሽ ልመጣ ነው ወንድሜ እንደዚህ ቦታ ጠብቀኝ ብለሽ ወንድምሽና አንቺ ብቻ ናችሁ ማወቅም ያለባችሁ ማለት ነው። በተቻላችሁ አቅም ይህንን ለማድረግ ሞክሩ። ከዛ በኋላ አንቺ ለሌባ አትዳረጊም። ሁለተኛ ደግሞ ብልጭልጭ ነገር የምታደርጊያቸው ነገሮች ምናምን መቀነስ አለብሽ። ከቦሌ ስትገቢ ነው የምትታወቂው ከአረብ ሀገር መምጣትሽን ማለት ነው። ከዛ 2 ወር ወይ 3 ወይ አንድ ወር መደዳ ሙሉውን አረብ ሀገር የመምጣታችንን ባህሪ እናሳያለን። እስከ መጨረሻው እኮ አንዘልቅም። ወይ እስከ አንድ ወር ድረስ ወይ እስከ 2 ወር ድረስ ነው እንደዛ የምንሆነው ማለት ነው። ያ ነገር መሆን የለበትም። በቃ አይተን የወጣንበት ሀገር ነው። አይተን የነበርንበት ቤት ነው። የምንለብሰውም ልብስ ያንን ነው መሆን ያለበት። የምንረግጠውም ጫማ ያንን ነው መሆን ያለበት እንጂ ዛሬ ገና ለገና ከውጭ ሀገር ምናምን ስላለን ራሳችን action ኣችን ቀይረን፣ ጌጣጌጣችን ቀይረን፣ የአንገታችን ሀብል፣ የጆሮአችን ሀብል እንዲሁም በቃ የተለያየ ኮስሞቲክስ የተለያየ ጌጣጌጥ ማድረግ የለብንም። ለሌባ እንደረጋለን። በቃ የተለያየ ለሌባዎቹ ድርጊት እንሆናለን። አንደኛ ደግሞ ለሀጅ ነብይም ራሱ አይፈቀድም። ስለዚህ ያ ነገር ብናስተካክል ባይ ነኝ። የዛሬ ምክሬ ይህን ይመስላል። ኢንሻላህ በቀጣዩ ሌላ ምክር ይዤ እንደምመጣ ተስፋ አረጋለሁ። አላህ ካቆየኝና ካስቀመጠኝ ኢንሻአላህ ቢዝነላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላምና የአላህ እዝነት በእናንተ ላይ ይሁን። ሰላም ሁኑልኝ።